ሰላም የአፍሪ ፊልምስ ወዳጆቻችን ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል መርሊን በእንዝላልነት በሰራው ስህተትና magic ካምሎት ከተማም ላይ ጠንቋይ አዳኙ የተባለውም ግለሰብ በኡተር ተጠርቶ ጋይስም ለመርሊን ራሱን አሳልፎም ሰጥቶ ሊቃጠልና ሊገደል ከጫፍም ደርሶ በመርሊንና ጉዌንም እርዳታ ጠንቋይ አዳኙን ራሱን ጉድ ሰርተውት እንዲሞትም አድርገው ጋይስን በሕይወት እንዳተረፉት አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን አንዲት እስከ ዛሬ አይተናት ማናቃት ሴት ዋሻ ውስጥ ባለ የበረዶ መስታወትም በኩል የአርተርን ምስልም እየተመለከተች የአስማታዊ ቃልም እየተናገረች አርተር ፔንድራገን ትልቅ ዕጣ ፈንታ እየጠበቀክ ነው፣ የነፍስክ ጦርነት ልጀምር ነው ብላም ስትናገር እንሰማታለን። በቀጣይም ትዕይንቱ ካምሎት ላይም ንጉሱ ኡተርም አዳዲስ ተመራቂ ንጉሱና የካምሎት ጠባቂ ወታደሮቹንም እየሾመ በነበረበት ሰዓት ከወደ ውጪም አንድ ማንነቱ ያልታወቀ ራሱን በጭንብል የሸፈነም ሰው ብቻውን በሻሙላ የካምሎት ጠባቂዎችን እየዘረረም ተጉዞ ወደ ዋናው አዳራሽን በመግባት ሁሉንም አስደንግጦ የእጁን የብረት ጓንትም አውልቆ አርተር ፊትም በመጣል ለፍልሚያም ይዘገጃጃል። በለው አርተርም ጓንቱን እያነሳ በፍልሚያውም ተስማምቶ ግን ማንነትን ብታሳውቅም ሲል ያም ሰው ጭንብሉን ሲያወልቅ ማንም እኛም ሁሉም ባልገመተው መልኩ ይህንን ሁላ የካምሎት ወታደር የገደለችው ያቺ አስማተኛዋ ሴት እንደሆነችም እያየን ስሟም ሞርገስ እንደሚባልም ትናገራለች። በንጋታውም ከአርተር ጋር ለመፋለምም ይዘገጃጃሉ። Wow! ከቆይታም በኋላ ንጉሱ ኡተርም ይህ ፍልሚያ አያደረግም፣ ይቺ ሴት አምስት ጠባቂዎቻችንን ገላለች፣ እንደ ቀልድ አትያት እያለም ምክንያት ቢፈልግም ምንም እያጣ ሴት አትፋለምም የሚል ሕግም እንደሌላቸውም እየተነገረው አርተርም ካልተፋለምኳት እንደ ፈሪ የምታያለውም እያለ ለፍልሚያው ሲዘገጃጅ ሞርጋናም ክፍሏም ሆና ሞርገስን በመስኮቷን በኩልም እያየቻት ከዚህ በፊት እማቃት እማቃት እየመሰለኝ ነውም እያለች ለጉዌንም ትናገራለች። አርተርም ከመርሊን ጋርም ሆኖ ይቺ ሴት ለምን አንተን ልትፋለምክ ፈለገችም እያለ መርሊን እየጠየቀ ሴት ስለሆነች እንደ ወንድ ሳትፋለምም ቀርተክ እንዳትበላም እያለ ምክሩንም እየለገሰው አርተርም እየተበሳጨበት ወደ ሞርገስ ጋም አምርቶ ይህ ፍልሚያ እንድትሆ ንገራት፣ እኔ ከተናገርኩ እንደ ፈሪ የምታያለው በማለትም ይልኳል። መርሊንም እንደታዘዘው ሞርገስ ክፍልም አምርቶ እሷም በሻሞላ አስፈራርታም ተቀብላው አርተር ከፍልሚያው ራስሽን አግይም እያለች ነው፣ እምቢ ካልሽ አንቺንም እንደ ወንድ ወታደሮች እኩል ተፋልሞም ይገልሻል ቢላትም ሞርገስ በድፍረት ቀበል አድርጋ መቼም ከፍልሚያው ራሷን እንደማታገልና አርተር በእሷ እጅ እንደማይሞትም በዛ እንዴት እርግጠኛ እንደሆነም ጠይቋለች። በለው የማይደርስ የለም። የፍልሚያው ቀንም ደርሶ የካምሎት ነዋሪዎችና ንጉሱ ኡተር በተገኙበት በአርተርና በሞርገስ መሃል እስከ ሞት የሚደረገው ፍልሚያም በይፋም ይጀምራል። በፍልሚያውም ላይ ሁለቱም ጉብዝናቸውን እያሳዩ አርተርም ሻሞሏን እስከ ማስጣል ቢደርስም መልሰሽ አንሺም ብሎም እድሉንም ሰጥቷት በስተመጨረሻ ግን አጋጣሚዋን ተጠቅማ ሞርገስም ረታው መሬት ጥላው ሻሞሏንም ደቅናበት ከ3 ቀን በኋላ ናምልክ ቦታ መተክ ሌላ እንድታደርግልኝ የምፈልገው challenge አለ። ቻሌንጁ ምንም ይሁን ምን አሁን ላይ ተስማማን ብላ ማስገድዳው አርተርም ግራ ቢጋባም አማራጭ ስለሌለው challenge ኡንም ለመሳተፍም ተስማምቶም በህይወትም ይተርፋል። በዚህ መልኩ ፍልሚያውም አብቅቶ ጋይስም እጇ ላይ የተጎዳችው ሞርገስንም ሕክምናም እያደረገላት ከዚህ በፊት ካምሎት ላይ መታም ታውቅ እንደሆነ እየጠየቃት እሷም በሕፃንነቴ መጥቼም ነበር ግን አንተ አታቀኝምም ስትለው እሱም እጇ ላይ ያደረገችው bracelet ትኩረቱንም እየሳበው በሴት ተሸነፉም እየተበሰጫጨ ያለው አርተርም ላለማመን አዝኜላት ነው እያለ ለመርሊንም ሲነግረውም እየሰማ ነው። ሞርጋናም በመሃል ወደ ሞርገስ ክፍልም አምርታም ውስጥም ገብታ እየተዋወቀቻት ከዚህ በፊት እንተዋወቃለን ወይም እያለች ስትጠይቅ ሞርገስ ግን በፍጹም አንተዋወቅም በሚል አይን አይኗን እያየች የደከማት እንደምመስልም ጠይቃት ሞርጋናም የእንቅልፍ ችግር እንዳለባት ስትናገር እንኪ ይሄም bracelet ለእንቅልፍ ጥሩ መድኃኒት ነው እናቴ ናት የሰጠችኝ ብትላትም ሞርጋና ግን ይቅርብኝ ብላ ተሰናብታትም ትሄዳለች።
አመሻሽ ላይ ግን ሞርገስም ወደ ተኛችው ሞርጋናም ክፍልም አምርታ ያንን bracelet የ magic ቃል ተናግራም አስቀምጣላትም ትወጣለች። በነጋታውም ሞርገስም ካምሎት ከተማ ለቃ ለመሄድ እየተዘገጃጀች አርተርም ወደ እሷ ተጠግቶ እንኳን ደስ አለሽም እያለ እየተሰናበታት እሷም ወደ ፈረሱም ጠጋም ብላ በአይኗም magic ፈረሱም ላይ ሰርታ ከ3 ቀን በኋላ ቃል እንደገባከው ትመጣለህ፣ የምትመጣበትም መንገድም ታዲያ ቀኑን ሲደርስ ራሱ መንገዱ ይመራካልም እያለችው በፍልሚያውም ላይ ሻሞሏን ስለመለሰላትም እያመሰገነች አንተ የክብር ሰውም ነክ እያለችው ያንንም ከእናቱም ጋር እንደሚያመሳስለውም ተናግራ እናቱንም በደንብ እንደምታውቀውም ነግራው አርተርም ሲሰማ እየተደናገጠ ስለ እናቱ ሊጠይቅ ሊያስቆማት ቢልም በፈረሷ እየጋለበች ተሰናብተውም ትሄዳለች። ሞርጋናም ጋም ስንመለስ እስከ እኩል ለቀን ለጥ ብላ በጉዌንም ተቀስቅሳ እየነቃች እንዲህ ከተኛው ስንት ዘመኔም እያለች እየተገረመች ፊት ለፊቷ በሞርገስ የተቀመጠላትን bracelet ም አይታም ትገረማለች። አርተርም ለአባቱ ከ3 ቀናት በኋላ የሚሄድበትንም የማያውቀውን challenge እና በሞርገስ የተነገረውን ቃል የገባውን ጉዳይም ሁላም ሲነግረው እንዲሁም ሞርገስም ስለ እናቴ ታውቃለች በዛው ጠይቃታለሁም ሲል ኡተርም እየተደናገጠ ይቺ ሴት magic ተጠቅማ እንጂ እንዲህ በቀላሉ አታሸንፍክን ነበር። ሲቀጥል ስለ እናትህ ምንም ነገር አታውቅም፣ ይህ ነገር ወጥመድ ነው፣ አርፈክ ተቀመጥ፣ የትም አትሄድምም ሲለው አርተርም አይሆንም ቃል ገብቻለሁ ቢልም በወታደሮችም ወደ ክፍሉ ተወስዶ እንዲታሰር የቁም እስርም ይፈረድበታል። አርተርም በዚህ እየተበሳጨም ክፍሉም ሲታሰር መርሊን ሲመጣለትም የተፈጠረውን እየነገረው ግዴታ አንተ በሆነ ብልሃት ከዚህም ታስወጣኛለህ፣ ወደ challenge ኡን ቦታም መሄድ አለብኝም ብሎም ነግሮት መርሊንም ተስማምቶ ቤት ተመልሶ ገመድና የመሳሰሉትን እቃዎች ጋይስ ሳያየውን በመያዝ በቀጥታ ወደ አርተር ጋም ተመልሶም ወስዶ በሚያስቅም መልኩ በገመድም አርጎም አስሮት በመስኮትም በኩልም ሲልከው ታዲያ ገመዱ ዋጠረና ይዞም መጎተትም ባቃተውም ሰዓት ለቆት ልዑሉ አርተርንም የከብቶች ፋንድያም ላይ ይጥሏል። ረፍ በአስቂኝ መልኩም ማንም ሳያቸውም አመልጠው ካምሎትን ለቀው ወጥተው ጉዞ በአርተር ፈረስም እየተመሩም ሞርገስ ጋም ሲያመሩ በመሃልም የንጉሱ ኦዲን ወታደሮችም ጥቃት ከፍተውባቸው በአርተር ብቃትና በመርሊን ሳይታይ magic መጠቀም ብልሃትም ረድተዋቸው መርሊንም ይህ ነገር አላማረኝም፣ የኦዲን ሰዎች ድጋሚ ሊያገኙ ይችላሉ፣ የምንሄድበትንም መንገድ አናውቀውም፣ በፈረስ እየተመራ ነው እንመለስ ቢልም አርተር ግን ግዴታ መሄድ እንዳለባቸውና ስለ እናቱም እውነታውን ማወቅ እንደሚፈልግ እየተናገረ እናቱን ገና እንደተወለደም እንዳጣትና ስለ እናቱም አባቱን ለመጠየቅ ቢሞክርም ኡተር ሊነግረው ፈቃደኛም እንዳልሆነ እየተናገረ መርሊንም በተመሳሳይ እሱም አባቱን በልጅነቱ እንዳጣም ሲናገር እየሰማ ነው ጉዟቸውን ይቀጥላሉ። ጋይስም ወደ ሞርጋና ጋር ባመራም ሰዓት ሌሊቱን ሞርጋና ገራሚ እንቅልፍ ተኝታም እንዳሳለፈችና ያም የሆነው ከሞርገስ በተሰጣት bracelet እንደሆነም ሲሰማ bracelet ኡንም በደንብ ተመልክቶ ጥርጣሬ ውስጥም ገብቶ በቀጥታ ወደ ኡተር ጋር አምርቶ ስለ bracelet ኡም እየተናገረ bracelet ኡ ላይ The Great House of Golriz የተባለው የሞርጋና አባት ግዛት የሚጠቀመው ማተም ነበረበትም። ከሞርጋና ውጪም ይህም bracelet ሊያደርግ የሚችል አንድ ሰው ነው። እሷም የሞርጋና ግማሽ በአባት የምትገናኛት እህቷም ናትም እያለ ይህን የሰማው ኡተርም እየተደናገጠ እህትየው ሞታለች ብሎም ስለሚያስብ እንዴት እያለም ሲጠይቅ ሞርገስ እንደተወለደች ራሱ ጋይስ በጊዜው ለቤተሰቦቿ ለማንም እንደማይናገር ቃል ገብቶ ለጥንታዊ አስማታዊ ሃይማኖት ቄሶችም ማርገስን አሳልፎም እንደሰጣትና አሁን ላይ ማርገስ በእነሱ በኩል magic ተምራ ጎበዝ አስማተኛም ልትሆን እንደምትችልም ይናገራል። በለው ኡተርም እየተበሰጫጨ ይህን ነገር በጭራሽ ሞርጋና እንዳታቅ፣ ካወቀች እኛ ላይ ጭራሽ እምነቷ ይቀንሳል። በተጨማሪም አርተርም ሞርገስ ተብዬዋን ሳያገኛት በፍጥነት ተፈልጎም ተገኝቶ የሚመለስም ብሎም ያዛል። ስለ አርተርም ካወራን በፈረሱም እየተመሩም ሄደው ሄደው ወንዝም ጋር ደርሰው ፈረሱም ወደፊት መጓዙን ቀጥሎ በወንዙም አድርገው ፏፏቴም አልፈው አንድ የጥንት ቤተ መንግስት የመሰለ ቦታም ላይ ይደርሳሉ። ውስጥም ሲገቡ እንጨት ላይ የተቀመጠ መጥረቢያም አግኝተው ግራ እየተጋቡ እዛውም ሞርገስም ደርሳ ቃልህን ጠብቀክ መተካልም እያለችው የፈለግኩትን ካዘዝኩክ አረጋለሁም ብለካል፣ ስለዚህ ጭንቅላትህን እዚህ እንጨት ላይ አስቀምጥ እያለችው ጭንቅላቱን ቆርጣ ልገለውም ትዘገጃጃለች። አርተርም ቢደናገጥም አማራጭ አጥቶ ያለችውንም ሲያደርግ እሷም እየተገረመችበት ምህረትም አድርጋለት ለዚህ ድፍረቱም አንድ ምኞት እንዲሆንልክ የምፈልገውን ነገር ተናገርም አደርግልካለሁም ብላው አርተርም ስለ እናቴ ንገሪኝ በሚላትም ሰዓት እንደውም ለምን በአካል አታገኛትም በሚል ወደ ውስጥም ይዘው ትገባለች በለው።
በተመሳሳይ ሰዓት የተጨነቀው ኡተርም ወታደሮቹ ላይ የተበሰጫጨ ለጋይስም ሞርገስ አርተርን ስለ እናቱ እንደምታውቅ ነግረዋለች። ምናልባትም ስለ አወላለዱ እውነታም እንዳትነግረው እፈራለሁ እያለም ይጨነቃል። እንደፈራውም ሞርገስም በአርተር ፊት magic ተጠቅማ ከእናቱ ጋር ልታገናኘው እየጣረች፣ መርሊንም ይህን እንዳየ ስለ magic ኡ ኡተር ከሰማ ጥሩ አይመጣም ቢልም አርተር ግን ምናልባት አባቴ ስለ magic ያለው አስተሳሰብ እየተሳሳተም ይሆናል፣ ሁሉም magic የሚጠቀም ሰው መጥፎም አይደለም እያለም እየተናገረ ማርገስም ስራዋን ጨራርሳ የአርተርን እናትም እዛውም ትከስታታለች። Wow! አርተርም ከሕፃንነቱ በኋላ ለመጀመሪያም ጊዜ እናቱንም ሲያያት እየተገረመ እናትየውም ስሙን እየጠራች አደክ እያለች ተጠምጥማም ታቅፏለች።
ልጇ አርተርም እየተገረመ በግርምት ስሜት ውስጥም ሆኖ ለአንቺ ሞት እኔ ተጠያቂው ነኝ፣ እኔ ባልወለድ ኖሮ አንቺ አትሞቺም ነበርም ሲላት እናትየውም በጭራሽ እንደዛ እንዳታስብ ያንተ ጥፋት አይደለም፣ ሁሉንም ጥፋት የሚወስደው አባትህ ነውም እያለች የድሮ ድሮ አልፏል ተው ብትለውም አርተር ግን እውነታውን እንድነግረው አስጨንቋት አባትህ ኡተር ፔንድራገን የፔንድራገን የንጉሱ ዘር በሱ እንዳያበቃ በጣም ፈርቶ ወንድ ልጅም ሲመኝ ነበር። እኔ ደግሞ በጊዜው መውለድ አልቻልኩም። ታዲያ እኔን ሳያማክረኝ ወደ ጠንቋያና አስማተኛዋ ኒዌሜም ጋም አምርቶ በ magic አንተ እንድትወለድም አደረገ። እኔም በእነሱ ሕግ መሰረት ነፍስ ሲሰጡ ሌላ ነፍስ እንደሚነጥቁት ሞትኩ። ግን ይህ ነገር በጭራሽ አንተን እንዳይቀይርክም ብላ በ magic እንደተወለደም አብስራው ትሄዳለች። አርተርም እየተደናገጠ ማርገስንም መልሻት ቢልም አንዴ በሩ ከተዘጋ ዘላለም ተዘጋ ነው፣ አትመለስም፣ አዝናለው የአባትክንም ክህደት እንዲህ በመስማትክም ብለውም ትሄዳለች። በዚህ የተበሳጨው አርተርም እውነታውን ካወቀም በኋላ ደሙ ፈልቶ በፍጥነት ወደ ካምሎትም ይመለሳል። በለው ኡተርም አበቃለት። እንግዲህ እንዲህ እንዲህ እያልን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። አብሮት የነበረው መርሊንም የተባለውን እውነታም ሁላ እሱም በግርምት ሰምቶ ካምሎት ላይም ሲደርሱ ከጋይስም እውነት እንደሆነም አረጋግጦ ኡተር እስከ ዛሬ magic ተጠቃሚዎችን ሲጨፈጭፍ ኖሮ ራሱን magic ተጠቅሞ ያውቃል፣ ለሰራው ስራ ሁላ ዋጋውን መክፈል አለበትም እያለም ሲበግን ጋይስም አዎ እውነት ነው፣ ግን ያለውን እውነት አርተር ካወቀ ነገሩ ጥሩ እንደማይሆንም ስላወቅኩ ነው ያንን በዝምታም ያለፍኩትም እያለም ሲናገር አርተርም አባቱ ጋር ደርሶ እውነታውንም ሲያፈርጠው ኡተርም እየተደናገጠ ወታደሮቹንም አስወጥቶ ማንም እንዳይገባም ብሎም ልኳቸው ለአርተርም ሞርገስ ያለች ኩላ የውሸት ነው እያለ ሊክደውም ይሞክራል። አርተር ግን ሳያምነው ቀርቶ አንተ ለራስክ ስትል እናቴን ገድለካታል፣ ከዛም አልፎ በራስክ ጥፋት ደግሞ አስማተኞችን እያሳደድክ ትገላለክ፣ አንተ ራስ ወዳድ ውሸታም ግብዝ የሆንክ ሰው ነክም ብሎም ሲናገረው ኡተርም እንዴት ከእኔ ከአባትክ ይበልጥ የአንዲት ጠንቋይ ቃልን ታምናለክ? በአስማቷ ሸውዳክ እኮ ነው። እኔም ጠንቋዮችን ማጠፋው ግዛታችንን ለመጠበቅ ነው። ደግሞም አባትክ ነኝ፣ በክብር ልታወራኝ ይገባል ብሎም ይጮህበታል። ወዮ! አርተርም ይገርመክ በሚል በንዴት የእጁን የብረት ጓንትም አውልቆ መሬት ጥሎለት እንደውም እኔና አንተ እስከ ሞት እንፋለምን ብሎም ይጋብዘዋል። እርፍ! ኡተርም በድንጋጤ አይኑ እየፈጠጠ ምን ሆነካል? አብደካል ወይ? መቼም ቢሆን ከአንተ ከልጄ ጋር አልፋለምም ቢለውም አርተር ሆዬም ሻሞላውን መዞም አውጥቶ እንደውም አሁን ላይ ራስክን ካልተከላከልክ ሟች ነክም በሚል ሰንዝሮበት ኡተርም በሻሞላው ተከላክሎት አባትና ልጅ በሚገርም መልኩ እዛው ያለ ገላጋይ ወደ መፋለሙም ይገባሉ። በዚህ መሃል መርሊንም እየተሯሯጠ እዛ ደርሶ ጠባቂዎቹንም አባትና ልጅ ሊጋደሉ ነው ብሎ አስከፍቶ ልክ አርተር አባቱን ረድቶ ሊገልደው ሲቃረብ እያስቆመው እንዲህ እንዳታደርግ፣ እንዲህ ካደረግ አባትክንም እናትክንም ማተክ ትጸጸታለክ። ሞርገስም አስማቷን ተጠቅማ ሸውዳክ ነው። እናትህ ካልነበረችም ስታውራክ የነበረችው ራሷ ሞርገስ ነበረች። Magic ተጠቅማ ስታውራክ የነበረው ፍላጎቷም አንተና አባትክን አጣልታ አጋድላ ግዛቱን ማውደም ነው እያለም ነግሮት አርተርም መለስ እያለ
ወደ ኡተርም እያየ የምር ለእናቴ ሞት አንተ ተጠያቂ እንዳልሆንክ ማለለኝም ብሎት ኡተሮዬም አይኑም በጨው አጥቦ አዎ እኔ እናትህን እወዳታለሁ፣ እሷም ላይ መጥፎ ነገር እንዳይሆን በጭራሽ አልፈቅድም ብሎም ተናግሮ አርተርንም አረጋግቶት በሚገርም መልኩ ሰላም ያወርዳሉ። Wow! በስተመጨረሻም ትዕይንቶቹ ላይ አርተርም ወደ ክፍሉ ተመልሶ መርሊንን እያመሰገነው ዛሬ ባንተ በኩል እውነታውን magic የሚጠቀሙ ሁላ አስማተኞች በጠቅላላ መጥፎ መሆናቸውን አሳይተከኛል፣ አመሰግንካለሁም ይለዋል። ወይ ጉድ! መርሊንም ውስጡ እየቆሰለም ቢሆን ምስጋናውን ተቀብሎ ወደ ቤትም ሲመለስ በተመሳሳይ ኡተርም እዛ ጠብቆት magic ለመፋለም የሚያደርጉትን ስራም ስለደገፈም እያመሰገነው ዛሬ በእኔና በአርተር መሃል የተፈጠረውን ግን ለማንም እንዳትናገር፣ ከተናገርክ በአደባባይ አሰቅልካለሁም ብሎም አስፈራርቶትም ይወጣል። አስማተኛዋ ሞርገስም በበረዶ መስታወትም በኩል ያሰበችው ሳይሳካላት ቀርቶ ኡተርና አርተር ሰላም እንደወረዱም እያየችም ትበግናለች። እና እንዴት ነው ፊልም ወዳጆች፣ ይህኛውስ ክፍል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንዲቀጥል እንዲሁም ይህ ቪዲዮ ለብዙ ሰው እንዲደርስልን ይቺን ቪዲዮ አነስ ያለች 1000 like በአናቷ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።